ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጭቃ አብኩተው ካደጉባት ኢትዮጵያና ከሚዲያውም ጭልጥ ብለው የጠፉትና በጅዳ የቁም እስረኛ የሆኑት ቱጃሩ ባለሀብት ሼክ መሐመድ አሊ አልሐሙዲን የተመለከተ አንድ ጥብቅ መረጃን አግኝተናል። መረጃው መነሻውን ከህወሓት አድርጎ በሚድሮክ አድርጎ ከሰሞኑ የጠቅላይ ሚኒስትር አብይ አህመድ ከሳውዲ አረቢያ አልጋወራሽ ጋር በስልክ መነጋገር ጋር በቀጥታ የሚገናኝ ነው። መረጃው ለሌሎች ሀገር ወዳድ ኢትዮጵያንም እንድታጋሩ እያስታወስን በቀጥታ ተዝቆ ወደሚያልቀው ነገር ግን ለኢትዮጵያን እፍታ ያልደረሰውን ነገረ ወርቅን የምንነግራችሁ ይሆናል። መልካም ቆይታ። የኢትዮጵያችን የተፈጥሮ ሀብት መከማቻነትን ያክል ህዝቦቿ ግን የፕላስቲክ ዘይትን ተቀብለን ቅቤን የምናጠጣ ከፈጣሪ ተዝቆ የማያልቅ የከበረ ማዕድን መገኛ መሆናችን ምንም ምክንያት መደርደር የማያስፈልገው መሪሩ ሀቅ ነው። በቅርቡ የህወሓት አባላት ንብረት አስተዳዳሪ መሾም ነገር ፍርድ ቤት እያነሳ ነው። ከሁሉም ከሁሉም ግን የሚድሮክ ኩባንያዎች መንግስት አስተዳዳሪ መመደብ ይቀድም ነበር። የወርቅ ኩባንያው መልሶ እንዲከፈት ማድረግ የኢትዮጵያን ሀብት እንደ መዝረፍና ህገወጥ የጦር መሳሪያ ማበረታታት ነው። ይህንን ግሩፕ ሳውዲ አረቢያ ንጉሳዊ መንግስት በስውር የተቆጣጠራቸው ኩባንያዎች ናቸው። ቱጃሩ በጅዳ የቁም እስረኛ የሆነው ሼክ መሐመድ አልሐሙዲ ሰውየው እንደ ባለሀብት እንዲንቀሳቀሱ ተደረገ እንጂ ሪያድ በእጅ አዙር ሀብቷ መሆኑ ይታወቃል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከሳውዲ አረቢያ አልጋወራሹ ጋር በስልክ ተነጋግረዋል። ሼኩን በማሰር ኢኮኖሚያችንን ያሽመደመደችውና ዜጎቻችንን ያባረረችው ሀገር የወርቅ ኩባንያ ከፍተንላት እየዘረፈችን ነው። የአመራር ለውጡ የወርቁን ኩባንያ ስዊዝ ባንክ የተከማቸ ገንዘብ በአንድ ታማኝ አገልጋይ ለማንቀሳቀስ ሊሆን ይችላል። ያም ሆነ ይህ የሚድሮክ ግሩፕ ባላደራ ይቋቋምለት፣ የኢትዮጵያ ሀብት ብቻ ዜጎቻችንን ከድህነት ያወጣል የሚል ኢትዮጵያዊ ተቆርቋሪነት በስፋት መነሳት ጀምሯል። ይህን ከፍተኛ የሀገር ሀብት ጉዳይ በጥልቀት የሚከታተለው እስክንድር ከበደ ስለ ሁኔታው አንድ በአንድ በማስረጃ አጠናክሮ አጋርቶናል። ጠቅላይ ሚኒስትር አብይ አህመድ ከሳውዲ አረቢያ አልጋወራሽ ጋር በስልክ ተነጋግረዋል። ግን በምን ጉዳይ አወሩ የሚለው ትልቁ ጥያቄ ሆኗል። ሳውዲ አረቢያ የሚገኙ ወገኖቻችን ሪያድ እንዳደረገችው የሰብአዊ መብት ጥሰት ተነጋግረው ይሆን? አሊያስ አልጋወራሹ የደወሉት ኢትዮጵያ ከቱርክ ጋር የጀመረችውን አዲስ ስምምነት ጋር የተያያዘ ይሆን? ትውልደ ኢትዮጵያዊ ሼክ መሐመድ አልሐሙዲ ጉዳይ ጠይቀዋቸውስ ይሆን? በነገራችን ላይ ሳውዲ አረቢያ ቱጃሩን ስታስር የግብጽ ሚዲያ እንዴት እንደዘገበው አይረሳም። የሀገሪቱ ሰባ የመንግስት ልማት ድርጅት የገዙና ትልቅ የሚድሮክ ወርቅ ኩባንያ ባለሀብትን ማሰር የሀገር ኢኮኖሚን ማሽመድመድ መሆኑን አውቀውት የዘየዱት ብልሃት መሆኑን የግብጽ ሚዲያዎች አሳብቀው ነበር። ለመሆኑ እኛ በእጅ የያዙት ወርቅ ከመዳብ ይቆጠራል የሆነብን የወርቅ ሀብት አሁን ላይ ዓለም ላይ ያለው ተጽዕኖ ከምን ደርሷል የሚለውን ማየቱ የግድ ነው። ጥንታዊው ኢንካን ኢምፓየር ሰዎች ከቢሊየን ዓመታት በፊት ከዋክብት ፈንድተው የቀለጡ ስብርባሪ የወርቅ ቅንጣቶች ወደ መሬት ደረሱ ይላሉ። በኢንካዎች አፈታሪክ ወርቅን የፀሐይ ላብ መሆኑን ይነገራል። ኢንካዎች ትርክታቸው በአብዛኛው ከወርቅ ጋር የተያያዙ ናቸው። ግብፃውያን ደግሞ የአምላካችን ትንፋሽ ብለው ስለሚያምኑ ፈርዖኖቻቸውን ከወርቅ ጋር ይቀብሩ ነበር። በህንድ ወርቃማው አምሪትሳን ወርቅን ሚስጥራዊ መዳረሻውን ይነግረናል። የዓለማችን ታላላቅ ሃይማኖቶች ለወርቅ ይሰጡ የነበረውን ክብር ያስታውሰናል። ወርቅን ብታይ እጅግ በጣም ውብ ነው። የወርቅ ሳንቲሞች ብዙ የወረቀት ገንዘብ ይመነዝራሉ። ወርቅ ምንጊዜም ይቆያል። የወረቀት ገንዘቦች ግን በቀላሉ ይበላሻሉ። ሮማውያን ወርቅን የጦርነት ብቻ ነው ይሉታል። የጀርመን ፈረንሳይን ለማሸነፍ ጉልበት የሆናት ወርቅ ነበር። ለሶስተኛው ራይክ የጦርነት ማስኬጃ ናዚዎች የአውሮፓን ወርቅ ለመቆጣጠር ቆርጠው ተነስተው ነበር። ወርቅ ብሔራዊ ህልውናን ለመቆጣጠር የላቀ ሀብት ነው። ዛሬም ቢሆን የዓለማችን የገንዘብ ተቋማት ያሸበርቁበታል። The golden rule is really those who have gold rule ይሉታል። በአማርኛው ሲፈታ ወርቃማ ሕግ ማለት ወርቅ ያላቸው ይገዛሉ የሚል እንደሆነ የሞኖፖሊስ የወርቅ ሙዚየም ኃላፊ ይናገራሉ። በኒውዮርክና ለንደን የብርና የወርቅ ማዕድናት በሚስጥር ቃላት የሚነግዱ ሰዎች በገበያዎቹ በሚስጥር ሻጥሮች ጥቂቶች በደቂቃዎች ቢሊዮን ዶላሮች የሚያገኙበት ወይንም የሚያጡበት እንደሆነ ይነገራል። በዘርፉ ለአስርተ ዓመታት በመረጃ አፈላላጊነት የሰራው አንድሪው ሞግማየር እንደሚለው በብርና ወርቅ የሚሰሩ ሻጥሮችን እንደ እጁ መዳፍ ያውቃቸዋል። አንድ ሰው በሺዎች የሚቆጠሩ ዶላሮችን አውጥቶ በሻምፓኝ ሲዝናና ከጀርባው ወርቅና ብር አጭበርብሮ እንደሆነ ይታየኛል ይላል። የወርቅና የብር ዋጋን ሲያወርዱት የዛኑ ያህል ተጽዕኖ የሚያርፍባቸው የማዕድን ሰራተኞች እንዳሉ ይገልጻል። ወርቅ፣ የብር፣ ነዳጅ ወይንም በቆሎ በዓለም ንግድ ሻጥር ሲሰራባቸው የዛኑ ያህል በዓለም ላይ ተጨባጭ ተጽዕኖ ይፈጥራል። ወርቅና ብርን የሚያገበያዩ ባንኮችም በሚፈጠር የዋጋ ማውረድ ጨዋታ በማዕድን ስራ በተሰማሩ ኩባንያዎችና ሰራተኞቻቸው ላይ እጅግ የከፋ ጉዳት ያስከትላሉ። እንዲህ ያሉ የገበያ መዋዠቆች በማዕድን አውጪ ማህበረሰቦች እንደ ቦሊቪያ ባሉ ሀገራት በተጨባጭ የተፈጠረውን ጉዳት ይናገራል። የማዕድን ሰራተኞች ስራቸውን ያጣሉ፣ ሕይወታቸው ለአደጋ ይጋለጣል። የወርቅ ታሪክ በደም የተነከረ መሆኑን የታሪክ ተመራማሪው ዳንክ ሜዳል ይናገራል። የታሪክ ተመራማሪው ወርቅ ያላቸው ሀገራት በጦርነት ያልተሸነፉ ያልተገፉት ሀገራት መሆናቸውን ይናገራል። ጦርነትን መዋጋት ኢኮኖሚያቸውን መገንባት ይችላሉ ይላል። ለሁለተኛው የዓለም ጦርነት ገፊ ምክንያቶች አንዱ ወርቅ መሆኑ ይነገራል። ሂትለር ፈረንሳይን ለመውረር ሲነሳ የጀመረው ማዕከላዊ ባንክ ኪሳራ ላይ ነበር። በዚህን ጊዜ ባንኩ ገዢ ሆሚር ሻርት ለሂትለር የጀርመንን ባንክ ወርቅ ማለቱን ይነገራል። በዚህ ተናዶ የባንኩን ዋና ገዢ ያባርራል። ሂትለር ወዲያውኑ ለግዛት ብቻ ሳይሆን ለወርቅ ወደ ጦርነት ያመራል። እንደ አውሮፓውያኑ በ1938 ሂትለር ኦስትሪያንና ቼኮስሎቫኪያን ይቆጣጠራል። ልዩ የናዚ ቡድን የሀገሪቱን ወርቅ ተቆጣጠረ። ናዚ በቀጣይ ያመራው ወደ ፖላንድ ነበር። የፖላንድ ጦርና ተዋጊዎች የሀገሪቱ ወርቅ ሀብት ከሀገር እስኪወጣ ድረስ ፍልሚያቸውን እንዲቀጥሉ ትዕዛዝ ተሰጣቸው። 75 ቶኖች የሚሆን ወርቅ በዛሬ በቢሊዮኖች ዶላር የሚገመት ሀብት በአስቸጋሪ ሁኔታ በሮማንያ፣ ቱርክ፣ ሊባኖስ ወደ ደቡብ ተጉዞ ወደ ምስራቅ በመሄድ ፈረንሳይ ደረሰ። ሆኖም ወርቁ ከአደጋ የሚድንበት ሁኔታ አልነበረም። እንደ አውሮፓውያኑ በሰኔ 13 1940 ጀርመን ፈረንሳይን ወረረች። የጀርመን ጦር ፓሪስ ሲገባ በቅድሚያ ያመራው ወደ ፈረንሳይ ማዕከላዊ ባንክ ነበር። የናዚ ልዩ ቡድን ሲገባ የባንኩ የወርቅ ካዝናዎች ባዶ ነበሩ። በዚህም ናዚዎች እጅግ ነበር የተቆጡት። የፈረንሳይ ባንኮች ለዓመታት ሲያቅዱ ነበር። ናዚ ወደ ስልጣን ከመጣ በኋላ ፈረንሳዮች ወርቃቸውን የሚያስቀምጡባቸው ቦታዎችን መምረጥ ጀምረዋል። ፈረንሳይ በ51 ቦታዎች ወርቅ ካሾችን ሚስጥራዊና ለወደብ ቅርብ ስፍራዎች በማኖር በአንድ ቀን ማሸሽ በሚቻልባቸው ቦታዎች ደበቁ። ፈረንሳይ ወርቁን ከሀገር ለማስወጣት ተዘጋጀች። ወርቁ በጨለማ ለማስወጣት ውጥን ተያዘ። በጣም ጭንቅ ሆነ። ፈረንሳይ በተለያዩ የሀገሪቱ ከተሞች የደበቀቻቸውን የወርቅ ካሾች በጦር መርከቦች፣ በንግድ መርከቦችና በተገኙት የውሃ መጓጓዣዎች ተጫኑ። ኦፕሬሽኑ ስኬታማ መሆኑን ፈረንሳውያን ይናገራሉ። በ1940 በጋ ወር ላይ መላ የፈረንሳይ የጦርና የንግድ መርከቦች እንዲሁም አውሮፕላን ተሸካሚ መርከቦች የፈረንሳይና የፖላንድን ወርቆች ለማጓጓዝ ጥቅም ላይ ውለዋል። በዓለም ሀብትን በዚህ መጠን በማጓጓዝ ተጠቃሽ ዘመቻ መሆኑ ይነገርለታል። ይህ ዘመቻ ዛሬ ይህ የአትላንቲክ ወደብ የጦር መርከቦችና የንግድ መርከቦች ይጠቀሙበታል። በዚህ ምስጢራዊ ዘመቻ የፈረንሳይና የፖላንድ የወርቅ ሀብት ወደ ካናዳ፣ አሜሪካ እንዲቀመጡ ተደረገ። በዓለማችን በሁለቱ የዓለም ጦርነቶች ምን ያህል መርከቦች በጀርመን ባህር ሰርጓጅ መርከቦች ተመተው ምን ያህል ወርቅና ብር መጠን ውቅያኖሶች ውስጥ እንደሰመጡ አይታወቅም። የወርቅ ፍለጋ ታሪክ አልተዘጋም። ኦዴሲ ማሪን ኩባንያ በአሜሪካ ፍሎሪዳ ግዛት ውስጥ ሚስጥራዊ በሆነ ስፍራ እየሰራ ያለ ተቋም ነው። ኩባንያው በሁለቱ የዓለም ጦርነቶች ወቅት የጠፉ ወርቅና ብር ሀብቶችን በማፈላለግ ይታወቃል። ኦዲሲ ማሪን ኩባንያ እንደሚለው በሁለተኛው የዓለም ጦርነት ወቅት ወርቅና ብር ይጓጓዙ የነበሩ በመርከቦች በመሆኑና በቢሊዮኖች የሚቆጠሩ የወርቅ ውቅያኖሶችና ባህሮች ውስጥ ሰምጠው ተቀብረው ቀርተዋል። ይህ ኩባንያ የታይታኒክ መርከብን በማግኘት ይታወቃል። አሜሪካ እንደምትገምተው 3 ሚሊዮን የመርከብ ስብርባሪዎች በውቅያኖሶች ውስጥ ይገኛሉ። በ20ኛው መቶ ክፍለ ዘመን አጋማሽ ድረስ የወርቅና ብር ማጓጓዣ ብቸኛው መንገድ በመርከቦች ነበር። ስለዚህ በቢሊዮኖች የሚቆጠሩ ወርቆችና ብሮች ውቅያኖሶች ውስጥ ሰምጠው ይገኛሉ። የኦዴሲን ማሪን ኩባንያ ባለሙያዎች በታይታኒክ መርከብ ስብርባሪ ፍለጋ ያገኙትን ልምድ በመጠቀም የወርቅና ብር ተሸክመው በውቅያኖሶች ውስጥ የቀሩ የተለያዩ ሀገራትን ንብረቶች ፍለጋ ይዘዋል። ኦዴሲ ማሪን እንደ አውሮፓውያኑ አቆጣጠር በ2007 በፖርቹጋል ባህር ዳርቻ በርካታ የወርቅ ሳንቲሞችን አግኝቷል። በርካታ የወርቅና የብር ሳንቲሞች ቢገኙም በአካባቢው የመርከብ ስብርባሪዎች ማግኘት ግን አልተቻለም ነበር። ከውቅያኖስ ውስጥ የተገኘው ሀብት ወደ ፍሎሪዳ እንዲጓጓዝ ተደርጓል። ኩባንያው 600 ሺህ የብርና የወርቅ ሳንቲሞች ማግኘቱን የገለጸ ሲሆን በወቅቱ እነዚህን ውድ ሀብቶች ያጓጓዙ የነበረው ግዙፍ መርከብ አደጋ እንደደረሰበት ማረጋገጥ ችሏል። የተገኘው ሀብት 500 ሚሊዮን ዶላር ነበር የተገመተው። ኩባንያው የጠፋው ሀብት ባለቤት ነኝ የሚል አካል እንዲያመለክት በአሜሪካ ፍርድ ቤት በኩል እንዲቀርብ አስመዘገበ። የሰጠመው መርከብ የስፔን ነበር። መርከቡ ብሪታንያ ከስፔን ጋር በተካሄደው ጦርነት እንደ አውሮፓውያኑ በ1804 መስጠሙን ታወቀ። በዚህ ምክንያት ከ200 ዓመታት በፊት ስፔን የተዘረፈችውን ወርቅ እንዲመለስላት ጠየቀች። የዲፕሎማሲ ጥረትም አደረገች። ፔሩም ወርቁ ይገባኛል በሚል ጠይቃ ነበር። የፔሩ ኢንካዎች በስፔን ጦርነት የተዘረፉት ሀብት በመሆኑ ይገባኛል ብላ አመለከተች። የፔሩ ይገባኛል ጥያቄ ፍርድ ቤቱ ውድቅ አደረገው። በወቅቱ ፔሩ የስፔን ቅኝ ግዛት ነበረች በሚል አልተቀበለውም። የዊኪሊክስ document እንደሚያመለክተው የአሜሪካ መንግስትን በሚስጥር መሳተፉ ይጠቀሳል። አንድ ሀብታም የፖለቲካ ደጋፊ በሁለተኛው ዓለም ጦርነት በስፔን ውስጥ የጠፋባቸውን ስዕል እንዲመለስ የአሜሪካ ከስፔን ጋር ተደራድራለች። ያ ስዕል ለአሜሪካ ቱጃር የተመለሰ ሲሆን በዚህም ኦዴሲ ያገኘው የወርቅ ሀብት ለስፔን መመለሱ ኩባንያው ተናግሯል። ከውቅያኖስ ውስጥ የተገኘው የወርቅና ብር ሀብት ለስፔን እንዲሰጣት ሆነ። በ21ኛው መቶ ክፍለ ዘመን በውሃ አካላት ውስጥ ወርቅን የማፈላለግ ስራ በጣም ውድ ኦፕሬሽን ነው። ከተገኘው ሀብት ማትረፍ ይቻላል። በቀዳሚው ፍለጋ እምብዛም ያላተረፈው ኦዴሲ ማሪን ሌላ ፍለጋውን ቀጥሏል። የውድ ሀብት ንብረት መርከብ በአየርላንድ ባህር ዳርቻ ሰምጣ ነበር። 3 ማይል ጥልቀት ውስጥ በሰጠመው መርከብ ነበረች። የተንኮታኮተችው መርከቧ 50 ሚሊዮን ዶላር የሚገመት ንብረት ይዛ ነበር። ኦዴሲ ማሪን ይህን ግዙፍ የወርቅ ነዶ ለማውጣት እንቅስቃሴ ጀመረ። ከብሪታንያ ጋር ፕሮጀክቱን ለመቀጠል ስምምነት መደረግ ነበረበት። ኩባንያው በቶኖች የሚቆጠር የወርቅ ነዶችን ከውሃ ውስጥ አውጥቷል። በ1940 ለጦርነት መሳሪያ መግዣ የሚውል የወርቅ ገንዘብ የጫነችው መርከብ ከህንድ ተነስታ ወደ አየርላንድ መቃረቢያ ላይ በጦር አውሮፕላን ተመታ በ20 ደቂቃ ውስጥ ሰጠመች። በወቅቱ ከካፒቴኑ በስተቀር ማንም አልተረፈም። በውቅያኖስና ባህሮቹ ውስጥ ሰምጠው የቀሩ በርካታ መርከቦች አያሌ ወርቅና ውድ ማዕድናት እንደያዙ የጠፉ ንብረቶች አፈላላጊ ኩባንያው ይናገራል። በርካታ መርከቦች የጦር መሳሪያዎችን ለመግዛትና ለጦራቸው ለመክፈል ወርቅና ብር ጭነው ሲጓዙ በመንገድ ላይ ተመተው ይቀሩ ነበር። በሁለተኛው የዓለም ጦርነት የብሪታንያ የጦር ካቢኔ በድብቅ ተሰብስቦ የሀገሪቱን የወርቅ ሀብት ለማዳን ብሎም አስፈላጊ መሳሪያዎችን ለመግዛት ውሳኔ አስተላለፈ። ፈረንሳይ በናዚ እጅ ወደቀች። አሜሪካ ገለልተኛ ነበረች። በጣም አደገኛ ሁኔታ ከተፈጠረ የቸርችል መንግስት ከውጭ ሆኖ በስደት ሀገሪቱን የሚመራበት የመጨረሻው አማራጭ ተቀምጦ ነበር። ለዚህ ደግሞ ወርቅ አስፈላጊ በመሆኑ ወደ ካናዳ እንዲጓጓዝ ተወሰነ። እንደ አውሮፓውያኑ በ1940 ብሪታንያም ከሂትለር ወርቋን አሸሸች። ብሪታንያ Operation Fish የሚል ስያሜ በተሰጠው ዘመቻ ሀብቷን ወደ ካናዳ አጓጓዘች። የሜሪላንድ መርከብ ለዚህ ግዳጅ ተመረጠች። የአሜሪካ የዓለም ታሪክ የወርቅ ታሪክ መሆኑን የዘርፉ ባለሙያዎች ይናገራሉ። እንደ አውሮፓውያን በመስከረም 1939 የብሪታንያ የወርቅ ነዶዎች በ Operation Fish ወርቋን ባህር ማዶ አሻግራ ነበር። የወርቅ ማዕድን ሀብት ካላቸው የአፍሪካ ሀገራት ኢትዮጵያ ተጠቃሽ ናት። ሀገሪቱ በባህላዊና በዘመናዊ አምራች ኩባንያዎች ትንሽ የማይባል የወርቅ ምርት በህጋዊም ሆነ በህገወጥ መንገድ ከሀገር ይወጣል። በሀገሪቱ የወርቅ ኩባንያዎችና ባህላዊ የወርቅ አምራቾች ከሚመረተው የሚበክነውና የሚጭበረበረው ያስደነግጣል። ሀገሪቱ ካላት የወርቅ ማዕድን አንጻር የምታገኘው ገቢ አንጻር እጅግ አነስተኛ ስለመሆኑ ብዙ ጥናት አይጠይቅም። በእጅ ያለው ወርቅ ከመዳብ ይቆጠራል የሚለው ኢትዮጵያዊ ብሂል ልክክ የሚል ምሳሌያዊ አነጋገር ለመረዳት የሀገራችን የማዕድን ምርቷን መከታተል ይበቃል። በድጋሚ እስክንድር ከበደን ስለ መረጃው ከልብ አመሰገንን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።